በስራዬ የት ይሆን መግቢያዬ? በስራዬ የት ይሆን መግቢያዬ? በስራዬ የት ይሆን መግቢያዬ? በስራዬ የት ይሆን መግቢያዬ? ጨነቀኝ ጠበበኝ ኧረ ወዲያልኝ፣ ጨነቀኝ ጠበበኝ ነፍሴ ወዲያልኝ።
ተግባራዊ ክርስትና፣ ደራሲ አባ አትናቴዎስ እስክንድር፣ ተርጓሚ ዲያቆን ሄኖክ ኃይሌ፣ አዘጋጅ ገብረ መስቀል ወርቅነህ።
የኃጢአት ክምር ተሸክሜ፣ የኃጢአት ክምር ይመሻል ይነጋል በከንቱ ስዞር፣ ይመሻል ይነጋል በከንቱ ስዞር።
ክፍል 4 ምዕራፍ 3 የስሜት ሕዋሳትን መቆጣጠር። ባህታዊ ቴዎፋን የሰውን ነፍስ በንጉሥ የሚመስለው ሲሆን ሥጋውን ደግሞ በንጉሡ ቤተ መንግሥት ይመስለዋል። ይህ ቤተ መንግሥት አምስት መስኮቶችና አንድ በር አለው። እነዚህ አምስት መስኮቶቹ አምስቱ የስሜት ሕዋሳት ናቸው። በሩ ደግሞ አእምሮ ነው። ጠላት በመስኮትና በበር ካልሆነ ቤትም ሊገባ አይችልም። እነዚህ ከተዘጉ ጠላት ለመግባት አይችልም። በእነዚህ መስኮቶች ወይም የስሜት ሕዋሳቶች የኃጢአት ነጋዴ ዲያብሎስ ልዩ ልዩ ልምምዶችንና ነፍስን የሚያስደስቱ ስሜቶችን ያመጣል። በዚህም የተነሳ ነፍስ እርካታን ጠቅልላ ትይዛለች። ከዛም ይህንን እርካታ እንደ ዋና መልካም ነገርና እንደ ግብ መቁጠር ትጀምራለች። በዚህም መንገድ ነገሩ ይገለበጥና ነፍስ እግዚአብሔርን መፈለግ ትታ ደስታን መሻት ትጀምራለች። መንፈሳዊውን ፍጹምነት መንገድ ለመጀመር የሚፈልግ ሰው ትክክለኛውን የሕይወት ቅደም ተከተል ዳግም ሊመሰረት ይገባዋል። ይህም በደስታ ከመዋጥ ይልቅ እረፍትን ከአምላክ መፈለግ ነው። ትግሉ ረጅምና አስቸጋሪ ቢሆንም አንዳንድ ጊዜ ይህንን ውሳኔ እንወስናለን። ለዓመታት ራስን ከማስደሰት ጋር ከኖሩ በኋላ ነፍስን ከክፉ ልማድ ማላቀቅ አስቸጋሪና ዓመታትን የሚጠይቅ ነው። አንድ ሰው ነገሮችን በተገቢው መንገድ የማካሄድ ፍላጎቱን ለማሳካት ስሜትን መግዛት ወሳኝ ነገር ነው። እያንዳንዱ ስሜት አስደሳች ሊሆንም ላይሆንም ይችላል። ነፍስ በሚያስደስቱ ነገሮች ልትደሰትና ሱስ ልታደርጋቸው ትችላለች። በቆይታም ሁልጊዜ እነዛን ደስታዎች መመኘት ትጀምራለች። በዚህ መንገድ እያንዳንዱ ስሜት ለነፍሳችን በርካታ ምኞቶቹንና ለመላቀቅ የሚያስቸግሩ ልማዶችን እንድታውቅ ያደርጋታል። እነዚህ ምኞቶችም በነፍሳችን ውስጥ ተዳፍነው ይቆዩና የምንመኘውን ነገር ዳግመኛ የምናገኝበት አጋጣሚ ሲመጣ ይቀሰቀሳሉ። ይህ ስሜት አንድ ጊዜ ከተቀሰቀሰ በኋላ ቅዱስ ያዕቆብ እንደተናገረው በድግግሞሽ መታሰር ይጀምራል። ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአት ካደገችም በኋላ ሞትን ትወልዳለች እንዳለው ቅዱስ ያዕቆብ ሐዋርያው በምዕራፍ 1 ቁጥር 15 ላይ። በዚህም የኤርምያስ ትንቢት ተፈጸመ። ሞት ወደ መስኮታችን ደርሷል፣ ወደ አዳራሻችንም ውስጥ ገብቷል ብሎ በትንቢተ ኤርምያስ ምዕራፍ 9 ቁጥር 21 ላይ እንደተናገረው። ይህ ማለት ሞት በስሜቶቻችን ውስጥ አልፎ ወደ ነፍሳችን ይገባል ማለት ነው። ስሜትን መግዛት ሁለት እጥፍ ጠቀሜታ ያለው ነገር ነው። ስሜቶቻችን የምንጠብቀው በጎጂ ነገሮች ከመማረክና ከመወሰድ ብቻ አይደለም። ይልቁንም በእያንዳንዱ ፍጥረትና በእያንዳንዱ ነገር ስሜታችን እንዲማረክና እንዲመሰጥ ማድረግም አለብን። የመጀመሪያው ዓይንን መቆጣጠር ነው። ዓይኖቻችን እንድንቆጣጠር የሚያግዙን በርካታ የመጽሐፍ ቅዱስ ጥቅሶች አሉ። የመጀመሪያው የሰውነት መብራት ዓይን ነው። ዓይንህ እንግዲህ ጤናማ ብትሆን ሰውነትህ ሁሉ ብሩህ ይሆናል። ዓይንህ ግን ታማሚ ብትሆን ሰውነትህ ሁሉ የጨለመ ይሆናል። እንግዲህ በአንተ ያለው ብርሃን ጨለማ ከሆነ ጨለማውስ እንዴት ይበረታል? የሚለው በማቴዎስ ወንጌል ምዕራፍ 6 ቁጥር 22 እስከ 23 የተጻፈው ነው። ሌላኛው ቀኝ ዓይንህን ብታሰናክልህ አውጥተህ ከአንተ ጣላት፣ ሙሉ ሰውነትህ በገሃነም ከሚጣል ይልቅ ከአካላትህ አንድ ቢጠፋ ይሻላልና ተብሎ በማቴዎስ ወንጌል ምዕራፍ 5 ቁጥር 29 የተጻፈው ነው። ሌላኛው ደግሞ እኔ ግን እላችኋለሁ ወደ ሴት ያየ ሁሉ የተመኛትም ያን ጊዜ በልቡ ከእርሷ ጋር አመንዝሯል የሚለው በማቴዎስ ወንጌል ምዕራፍ 5 ቁጥር 28 የተጻፈው ነው። በጥንት ዘመን ዓይንን ክፉ ከማየት ንጹሕ ማድረግ ያን ያህል የሚያስቸግር ነገር አልነበረም። በዛን ዘመን ሴቶች በስርዓት የሚለብሱና የሚሸፈኑ ስለነበር ወደ ሴት አይተህ አትመኝ የሚለውን ትእዛዝ ለመከተል አያስቸግርም ነበር። ዛሬ ግን ዓይንን ከእነዚህ አጋጣሚዎች መጠበቅ አስቸጋሪ ነው። የአለባበስ ስርዓቱ ስለተበላሸ ብቻ አይደለም፣ ዲያብሎስ ለዓይኖቻችን ርኩሰትን ለማስተዋወቅ የሚያቀርብልን ብዙ መንገድ ስላለ ነው። በዚህ ዘመን መጻሕፍትንና መጽሔቶችን ለዝሙት በሚያነሳሱ ምስሎች ተሞሉ ወይም ተሞልቶ ማዘጋጀት የተለመደ ነገር ነው። ህብረተሰቡም ቀስ በቀስ እነዚህን ነገሮች ማየት እንግዳ የማይሆንበት ነገር እየሆነ መጥቷል። እንዲያውም የበለጠ ግልጥ የሆኑ የዝሙት ምስሎች ፍላጎቱን እያሳየ ይገኛል። ወደ ገበያ ስትወጡ ዓይኖቻችሁ ከየአቅጣጫው በተሰቀሉ እርቃን በሚያሳዩ አስጸያፊ ምስሎች ይያዛሉ። በልብሶች መሸጫዎች ልብሶች የሚተዋወቁበት መንገድ ልዩ ዓይንን የሚፈታተን እይታ ሆኗል። በገበያ መካከል፣ ሕንፃዎች መካከል ስትሄዱ የማሳያ መስኮቶች ውስጥ ልብሶችን በሚያስተዋውቁ የእርቃን ምስሎች ተሞልተው ታገኟቸዋላችሁ። ይህም ብቻ አይደለም። አንዳንድ መሸጫዎች በሰው መልክ የተሰሩ አሻንጉሊቶች ተለብሰው ይታያሉ። በየአደባባዩና በየመጓጓዣው ስፍራዎች በሚሰቀሉ ማስታወቂያዎች ዓይንን በክፉ እይታዎች በሚያሳድፉ፣ ዓይኖችን ኃጢአትን ለሚናፍቁ ሰው ደግሞ ሊያስደስቱት በሚችሉ ነገሮች የተሞሉ ሆነዋል። ቴሌቪዥን ደግሞ እነዚህን እይታዎች የበለጠ ሕይወት ሰጥቶ እንድንመለከታቸው ያደርገናል። ከሚታዩት ፊልሞች ውስጥ ሌላው ቀርቶ በካርቱን ፊልሞቻችን ጭምር ወደ ዝሙት የሚያመራ ትዕይንት የሌለባቸውን ማግኘት የማይታሰብ እየሆነ መጥቷል። ኢንተርኔት ደግሞ ከቴሌቪዥን የሚስተካከል እንዲያውም የሚበልጥ ወደ ኃጢአት የሚመሩ እይታዎች አቅራቢ ይሆናል። እነዚህን በነውር የተሞሉ ነገሮችን የማየትን ልማድ ለመላቀቅ መጽሐፍ ቅዱስ የሚነግረን ነገር ላይ ማተኮር ይገባናል። ኦሪት ዘፍጥረት እንዲህ ይለናል። የእግዚአብሔር ልጆችም የሰው ልጆችም መልካሞች እንደሆኑ አዩ፣ ከመረጧቸውም ሁሉ ሚስቶችን ለራሳቸው ወሰዱ፣ ውጤቱም ጥፋት እንደነበር ተነግሯል። እግዚአብሔር የፈጠርሁትን ሰው ከምድር ላይ አጠፋለሁ ተብሎ በኦሪት ዘፍጥረት ምዕራፍ 6 ቁጥር 2 እስከ 7 እንደተነገረው ሴትን አይቶ መመኘትም የሰው ልጅን ለጥፋት አደረሰው። ዓይናችን አንድን ነገር ያለ ገደብ በአድናቆት እንዲመለከት መፍቀድ ምን ያህል አደገኛ መሆኑን የዳዊት ታሪክ ያስታውሰናል። በግድ የለሽነት ዓይኑን ከማየት አለመከልከሉ መዝሙረኛውን የመዝሙራት ደራሲውን ቅዱስ ዳዊትን ወደ ዘማዊና ነፍሰ ገዳይነት ቀየረው። በንጉሱም ቤተ መንግስትነት ወይም በቤተ ሰገነት ላይ ተመላለሰ። በሰገነቱ ሳለ አንዲት ሴት ስትታጠብ አየ። ሴቲቱም መልከ መልካም ነበረች። መልእክተኞችም ልኮ አስመጣት፣ ከእርሷም ጋር ተኛ። ጽንስ ለማሳሳት ባሏን አስመጥቶ አልሆን ሲለው በደብዳቤ ኦርዮን ጽኑ ሰልፍ ባለበት በፊተኛው ስፍራ አቁሙት፣ ተመቶም ይሞት ዘንድ ከኋላው ሽሹ ብሎ ጻፈ። ኦርዮም ዳግም ደግሞ ሞተ። በሁለተኛ ሳሙኤል ምዕራፍ 11 ከቁጥር 4 እስከ 21 ላይ ባለው መጽሐፍ ቅዱሳዊ ጥቅስ ከላይ ካየናቸው የአይን ፈተናዎች ጋር አንድ ሰው እስከ ደም ድረስ መጋደል አለበት። ይህ ተጋድሎ አስቸጋሪ ቢሆንም ለድህነት ግን የግድ አስፈላጊ ነው። ሌላ ነገሮችን ለመግዛት ብለን በምንሄድበት ገበያ ወይም በመንገድ ላይ እንዲህ አይነት ነገሮች ማጋጠማቸው እንዳለ ሆኖ ሌላ ጉዳይ ደግሞ እንዲሁ ያሉትን እይታዎች ፍለጋ መውጣትም ነው። ከቴሌቪዥንም የሆነ ከኢንተርኔት የዝሙት ምስሎችን መመልከትና ለዝሙት የሚገፋፉ ፊልሞችን መከራየትና ለዝሙት የሚያነሳሱ መጽሔቶችን መግዛት ደግሞ ከላይ ካየናቸው የከፉ ናቸው። ቅጣቱም ከዚያኛው የከፋ ነው። በሁከት የተሞሉ ትዕይንቶችን መመልከትም ሌላው ኃጢአት ነው። አብዛኛዎቹ መዝናኛ ፊልሞች ያለአንዳች ብጥብጥና ሁከት አይሰሩም። የሕፃናት ፊልሞች እንኳን በጠብና ፍልሚያ የታጀቡ ናቸው። በርካታ ስፖርታዊ ውድድሮች ጠብን የተሞሉ ናቸው። ካለ ግጭትና አንዱ አንዱን ሳያናቅፍ የሚደረግ የገና ጨዋታም የለም። የበለጠ አደገኛ ደግሞ ስፖርት ተብዬው ትግል ነው። ይህንን ትግል በማየት ሱስ የተያዙ ጥቂት ሕፃናትም አውቃለሁ። ወላጆች ልጆቻቸውን መጠበቅና ለሕፃናትም ዕድሜያቸው የሚገባቸውን ነገር መመልከታቸውን ማረጋገጥ አለባቸው።
ልጆችን ከቴሌቪዥንም ሆነ በኢንተርኔት አስጸያፊ ትዕይንቶችን እንዳያዩ እንዲገለገሉበት ከመስጠት በፊት የሚቻለውን ቅድመ ጥንቃቄ ማድረግ ያስፈልጋል። በጾም ወራት በምግብ አምሮት መጠመድና የልዩ ልዩ ምግቦችን ምስል እያዩ መጎምጀትም የተከለከለ ነው። ሔዋን ያደረገችው ይህንን እንደነበር አስታውሱ። ሴቲቱም ዛፉ ለመብላት ያማረ እንደሆነ ለዓይንም እንደሚያስጎመጅ አየች፣ ከፍሬውም ወሰደችና በላች ተብሎ በኦሪት ዘፍጥረት ምዕራፍ 3 ቁጥር 6 እንደተባለው። ቀሪው እንደምታውቁት ነው። በዚህ ዘመንም አትብሉ በተባልንበት በጾም ወቅት አፍን በምራቅ የሚሞሉ የሚያስጎመጁ ምግቦችን በየስፍራው እንመለከታለን። መኪናን፣ ቤትን፣ ዕቃዎችን፣ ልብስን ወዘተ እየተመለከቱ በምኞት መቃጠልም ሌላው በዓይናችን የምንፈጽመው ኃጢአት ነው። የኃጢአት አሻሻጩ ዲያብሎስ ጌታችንን በፈተነው ጊዜ እጅግ ረጅም ወደሆነ ተራራ ወሰደው። የዓለምንም መንግስታት ሁሉ ክብራቸውንም አሳይቶ ወድቀህ ብትሰግድልኝ ይህንን ሁሉ እሰጥሃለሁ አለው ይለናል በማቴዎስ ወንጌል ምዕራፍ 4 ከቁጥር 4 እስከ 9። ሰይጣንም በተመሳሳይ ዘዴ ምድራዊ ነገሮችን እንድንመኝና ለእርሱ እንድንንበረከክ ይፈትናል። ጌታችን የመጽሐፍ ቅዱስን ቃል በመጥቀስ ዲያብሎስን ተቃውሞ ድል አድርጎታል። እኛንም ሲፈትነን ይህንኑ ማድረግ ይገባናል። ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም። እንግዲህ የዓለም ወዳጅ ሊሆን የሚፈቅድ ሁሉ የእግዚአብሔር ጠላት ሆኗል የሚሉትን ቃላት ማስታወስ ይገባናል። በአንደኛ ዮሐንስ መልእክት ምዕራፍ 2 ከቁጥር 10 እንዲሁም በያዕቆብ መልእክት ምዕራፍ 4 ከቁጥር 4 ላይ ባሉት ኃይለ ቃላት። ባለምቀኛ ዓይን ወይም ባለቀናተኛ ዓይን መሆን ሌላው የዓይናችን ፈተና ነው። ሌሎች ያላቸውን ነገር በምቀኝነትና በቅናት መመልከት በብሉይ ኪዳንም ሆነ በሐዲስ ኪዳን እንደተጠነቀቅነው ወይም እንድንጠብቀው የተነገረን የኃጢአት አንዱ መንገድ ነው። መጽሐፈ ኢዮብ ላይ ሰነፍና ቅናት ያጠፋዋል ይለናል። በመጽሐፈ ኢዮብ ምዕራፍ 5 ቁጥር 2 ላይ ሰነፍን ቅናት ያጠፋዋል። ለወይኑ አትክልት ስፍራ ሰራተኞችን ሊቀጥር ማልዶ የወጣው የባለቤቱ ሰው ምሳሌም ቀናተኛ ሰው በእግዚአብሔር ዘንድ ምን ያህል የተጠላ እንደሆነ የሚያሳይ ምሳሌ ነው። በማቴዎስ ወንጌል ምዕራፍ 5 ከቁጥር 1 እስከ 15 ላይ ሰራተኞችንም በቀን አንድ ዲናር ተስማምቶ ወደ ወይኑ አትክልት ወሰዳቸው። በ3 ሰዓትም ወጥቶ ሥራ የፈቱ ሌሎችን በአደባባይ ቆመው አየ። እነዛንም እናንተ ደግሞ ወደ እኔ ወደ ወይኔ አትክልት ሂዱ፣ የሚገባውንም እሰጣችኋለሁ አላቸው። እነርሱም ሄዱ። ደግሞም በ6ና በ9 ሰዓት ወጥቶ እንዲሁ አደረገ። በ11ኛውም ሰዓት ወጥቶ ሌሎችን ቆመው አገኘና ሥራ ፈታችሁ ቀኑን ሁሉ በዚህ ስለምን ቆማችኋል? አላቸው። የሚቀጥረን ስላጣን ነው አሉት። እርሱም እናንተ ደግሞ ወደ ወይኔ አትክልት ሂዱ፣ የሚገባውንም ትቀበላላችሁ አላቸው። በመሹም ጊዜ የወይኑ አትክልት ጌታ አዛዡን ሰራተኞችን ጥራና ከኋለኞቹ ጀምረህ እስከ ፊተኞቹ ድረስ ደሞዝ ስጣቸው አለው። በ11ኛው ሰዓትም የገቡ መጥተው እያንዳንዳቸው አንድ ዲናር ተቀበሉ። ፊተኞችም በመጡ ጊዜ አብዝተው የሚቀበሉ መስሏቸው ነበር። እነርሱም ደግሞ እያንዳንዳቸው አንድ ዲናር ተቀበሉ። ተቀብለውም እነዚህ ኋለኞች አንድ ሰዓት ሰሩ፣ የቀኑንም ድካምና ትኩሳት ከተሸከምን ከእኛ ጋር አስተካከልሃቸው ብለው በባለቤቱ ላይ አንጎራጎሩ። እርሱ ግን መልሶ ከእነርሱ ለአንዱ እንዲህ አለው፣ ወዳጄ ሆይ አልበደልሁህም፣ በአንድ ዲናር አልተስማማኸኝምን? ድርሻህን ውሰድና ሂድ። እኔ ለዚህ ለኋለኛው እንደ አንተ ልሰጠው እወዳለሁ። በገንዘቤ የወደድኩትን አደርግ ዘንድ መብት የለኝምን? ወይስ እኔ መልካም ስለሆንኩ ዓይንህ ምቀኛ ናትን? ብሎ ጠየቀው ይለናል። ብዙ ሰዎች ከእግዚአብሔር እጅግ የራቁ ሰዎች እንዴት በሕይወታቸው መልካም ነገሮችን ያገኛሉ ብለው ይጠይቃሉ። ይኸው ሐሳብ 72ኛውን መዝሙር የጻፈልን የመዝሙረኛው የአሳፍ ነበር። የኃጢአተኞችን ሰላም አይቼ በአመፀኞችም ቀንቼ ነበርና እንደ ሰውም በድካም አልሆንሁም፣ ከሰው ጋርም አልተገረፍሁም። ዓይኖቸው ወይም ዓይናቸው ስብ ስለሆነ ወጣ፣ ልባቸውም ከምኞታቸው ይልቅ አገኘ። እነሆ እነዚህ ኃጢአተኞች ይደሰታሉ፣ ሁልጊዜ ባለጠግነታቸውንም ያበዛሉ። ከእነዚህ ሁሉ የውትወታ ጥያቄዎች በኋላ እግዚአብሔር ፍጻሜያቸውን አሳየው፣ እንዲህ ሲልም ነገረን። ወደ እግዚአብሔር መቅደስ እስክገባ ድረስ ፍጻሜያቸውንም እስካስተውል ድረስ በድጥ ስፍራ አስቀምጠሃቸው ወደ ጥፋትም ጣልሃቸው። እንዴት ለጥፋት ሆኑ! በድንገት አለቁ፣ ስለ ኃጢአታቸውም ጠፉ ይለናል። በእግዚአብሔር ዘንድ ኢፍትሐዊነት የለም። ለዘላለማዊ ሕይወት የሚያስፈልጋቸውም ምግባር አለመስራትን ለሚመርጡ ሰዎች በዚህ ሕይወት የድርሻቸውን ይሰጣቸዋል። መጽሐፍ እንደሚለን አቤቱ ከሰዎች ዕድል ፈንታቸው በሕይወታቸው ከሆነች ከዚህች ዓለም ሕይወት ሰዎች በእጅህ አድነኝ፣ ከሰወርኸው መዝገብህም ሆዳቸውን አጥግበህ ልጆቻቸው ብዙ ናቸው፣ የተረፋቸውንም ለሕፃናቶቻቸው ያተርፋሉ። እኔ ግን በጽድቅ ፊትህን አያለሁ፣ ክብርህንም ሳይ እጠግባለሁ እንደሚል መዝሙረኛው ቅዱስ ዳዊት በመዝሙር 17 ቁጥር 14 ላይ። የባለጸጋው ሰውና የአልዓዛር ታሪክም ሌላ ምሳሌ ነው። ባለጸጋው ስለ አብርሃምና አብርሃም አባት ሆይ ማረኝ፣ በዚህ ነበልባል እሰቃያለሁና የጣቱን ጫፍ በውሃ ነክሮ ምላሴ እንዲያበርድልኝ አልዓዛርን ስደድልኝ ሲለው፣ አብርሃም ልጄ ሆይ አንተ በሕይወትህ ሳለ መልካም እንደተቀበልክ አስብ፣ አልዓዛርም እንዲሁ ክፉ፣ አሁን ግን እርሱ በዚህ ይጽናናል፣ አንተም ትሰቃያለህ ሲል መልሶለታል። በሉቃስ ወንጌል ምዕራፍ 16 ከቁጥር 24 ላይ። ዓይን በተገቢ መንገድ መጠቀም እንዴት ነው? አንድ ሰው ራሱን ማስለመድ ያለበት ክፉ ነገሮችን አለማየትና አለመመኘትን ብቻ አይደለም። በእያንዳንዱ ሰውና በእያንዳንዱ ነገር ውስጥ አምላኩን ማየትን መልመድ አለበት። ይህንን እንዴት ማድረግ እንደምንችል የሚያስረዱ ምሳሌዎችን በበረሃውያን አባቶች ታሪክ ውስጥ እናገኛለን። አንድ መነኩሴ ወደ እስክንድሪያ ከተማ መልእክት እንዲያደርስ አበምኔቱ ላኩት። ሲመለስ መነኮሳቱ ጠየቁት። እስክንድሪያ እንዴት ናት አሉት። እርሱም እንዲህ ብሎ መለሰላቸው። በእስክንድሪያ ምን ነገር የማየት ተልእኮ አልነበረኝም። አንድ ጉዳይ ሊፈጽም ነበር የሄደው። ሌላ ምንም ነገር ማየት አልፈልግም ነበር። በሌላ አጋጣሚም እርቃንን ተመልክቶ እንኳን የእግዚአብሔርን ፍጥረት ከማድነቅ በላይ ምንም ስሜት ያልተሰማ አባት ነበር። እኛም በመንፈሳዊ መነጽር ነገሮችን መመልከትን፣ ሕይወት ባላቸውም በሌላቸውም ነገሮች ውስጥ አምላክን መመልከት ልንለምድ ይገባል። በጾታ በእናንተ ተቃራኒ የሆኑ መልከ መልካሞችን ባያችሁ ጊዜ የፍትወት ምክንያት ከምታደርጓቸው ይልቅ እነርሱን የፈጠረ እግዚአብሔርን አስቡ። ጌታችን ዓይንህ ብሩህ ሲሆን ሰውነትህ ሁሉ ብሩህ ይሆናል ያለውም ይህንን ነው። በተመሳሳይ ያማረ ቤትን ባየህ ጊዜ በሰማያዊት ኢየሩሳሌም ያለውን እውነተኛውን ቤትህን አስታውስ። ይህ ቤት እንዲህ ያማረ ከሆነ በእጅ ያልተሰራው የእግዚአብሔር ቤት ለእኔ ያዘጋጀልኝ ቤት ምን ያህል ያማረ ይሆን ብለህ ከራስህ ጋር ተነጋገር። ኢየሩሳሌም የደስታ ቤቴ ሆይ ወደ አንቺ የምመጣ መቼ ነው? ዋይታዬ የሚያበቃው ደስታሽንስ የማየው መቼ ነው? የሚለውን ዝማሬ በልብህ ደጋግመህ ዘምረው። ዘመናዊ መኪናም አይተህ በተደነቅክ ጊዜ ኤልያስን ይዘው ወደ ሰማይ ያረጉ ሰረገላዎች ምንኛ ይልቅ ያማሩ እንደሆኑ አስብ። ሌላው አባቶች የሚከተሉት መንፈሳዊ ልምምድ ደግሞ ነገሮችን ባዩ ጊዜ የጌታን መከራ ማሰባቸው ነው። ለምሳሌ ገመድ ባየ ጊዜ ጌታ ለአንተ ሲል እንደታሰረ አስብ። ሚስማርም ስታይ ስለ አንተ ኃጢአት የተቸነከረበትን የጌታን ችንካር አስብ። በመጨረሻም ባለማወቅ ወይም በስህተት ያየሃቸውን ነገሮች ከአእምሮህ ሰርዛቸው። ያየኸውን ክፉ ነገር በቁርጠኝነት ከአእምሮህ አውጥተህ ጣለው። ጌታችን ዓይንህ ብታሰናክል አውጥተህ ጣላት ያለው ለእንዲህ አይነቱም ነው። ክፉውን ሐሳብ ከአእምሮህ አውጥተህ በዓለት ላይ ፈጥፍጠው። ሕፃናቶችሽን በዓለት ላይ የሚፈጠፍጣቸው የተመሰገነ ነው ተብሎ እንደተጻፈው። ሌላኛው የስሜት ሕዋስ ደግሞ ጆሮን መቆጣጠር ነው። ምናልባትም ዋነኞቹ የጆሮ ጠላቶች ዘፈን፣ ስድብና ነቀፋን የተሞሉ ግጥሞችን፣ ቀልዶችን መስማት ናቸው። የሚጮሁና የሚያውኩ ሙዚቃዎችም እንዲሁ ልንሸሻቸው የሚገቡ ነገሮች ናቸው። አንዳንድ ጊዜ ወደ ገበያ ስወጣ የሚያጮሁትን የሚያደነቁር ዘፈን እጅግ እጠላዋለሁ። አንዳንዱን ሙዚቃዎች ዲያብሎስ ከበሮ እየደለቀ እንደሆነ እንዲሰማኝ ያደርጉኛል። በአሁኑ ጊዜ በከፍተኛ ደረጃ ሰውን ለጥፋት ከሚዳርጉ ነገሮች መካከል አንዱ የዘፈን ቪዲዮ ነው። እነዚህ የዘፈን ፊልሞች የሚጎዱት ፍትወትን በተሞላ ግጥሞቻቸውና አቀራረባቸው ብቻ አይደለም፣ ዓይኖቻችሁንም በፍትወታዊ ትርኢቶቻቸው ያሳድፋሉ። የሚያስከትሉት ውጤትም ፍጹም ጥፋት ነው። አንዳንድ ጊዜ ዘፈኖችን ከሰማችሁ በኋላ ቃላቱ በሕሊናችሁ ተቀርጾ እየሄዳችሁ እየሰራችሁ እያለ ሌላው ቀርቶ እየጸለያችሁም ጭምር በውስጣችሁ ይመላለሳል። ሌላው የጆሮአችን ፈተና በቴሌቪዥን የክህደት ትምህርቶችንና በክህደት የተሞሉ ዝግጅቶችን መመልከት ነው። በአሜሪካ አንዳንድ ጊዜ በቴሌቪዥን ወንጌላውያን ተብዬዎቹን ያየሁን ቢሆንም ጥብቅ በሆነው ኦርቶዶክሳዊ መስፈርት ስገመግማቸው አንዳቸውም አላለፉም። የየዋሆችንና የማያመዛዝኑ ሰዎችን ሊማርኩ የሚችሉ አንዳንድ ምርጥ ጥቅሶችን ቢጠቅሱም በዚህ ማር ውስጥ ግን የተደበቀ መርዝ መኖሩ አይቀርም ነበር።
በመጽሐፍ ቅዱስ ላይ የተጻፉትን ትንቢቶች ለመተርጎም እንደሚችሉ የሚያምኑ ሰባኪዎች በየጣቢያዎቹ አሉ። አንዳንዶቹ ትቶ የመሄድ ቅዠት ያስተምሩ ነበር። ይህም የደስታ ኑፋቄ ተብሎ የሚታወቀው ነው። ይህ ክህደት 150 ዓመታት እንኳን ያላስቆጠረ ሲሆን ክርስቶስ ከዓለም ፍጻሜ በፊት ቤተ ክርስቲያንን ከዓለም እንደሚያወጣት ያምናሉ። አንድ ወደ እኛ ቤተ ክርስቲያን ለመመለስ ያሰበ ፕሮቴስታንት ከላከልኝ ኢሜይል ልጥቀስ። ከበፊትም ጀምሮ እንደማደርገው እውነተኛውን ክርስቶስን ከልቤ እየፈለኩ ነው። ስለ ኦርቶዶክስ እምነት ለመማር እፈልጋለሁ። ከየት መጀመር እንዳለብኝ ግን አላውቅም። የሚጠቅመኝን ነገር ካለ ደስ ይለኛል። እንዴት ወደ እውነተኛይቱ ቤተ ክርስቲያን የኦርቶዶክስ እምነት እንደመጣሁ ለማወቅ እንዲችሉ ትንሽ ስለ ቀደመ ማንነቴ ጥቂት ልበል። በመጀመሪያ በጴንጤቆስጤ እምነት ስርዓት፣ በኋላ ደግሞ በአንግሊካን እምነት ስርዓት ውስጥ ካለፉት 6 ዓመታት መጽሐፍ ቅዱስን እየተማርኩ ነበር። ትቶ የመሄድ በሚባለው የፈጠራ የዓለም ፍጻሜ ትምህርትም ተሳስቼ አምኜበት ነበር። የቤተ ክርስቲያንን ተቀደሰ ትውፊት በሚያቃልል ተቃውሞዎች ውስጤን ተቆጣጥረው ነበር። መጽሐፍ ቅዱስን በሚገባ ስመረምረው ግን መጽሐፍ ቅዱስ ለመረዳት የሚቻለው ከኦርቶዶክስ እይታ አንጻር ብቻ እንደሆነ ተረዳሁ። እንግዳ ትምህርትን መስማት በሐሳዊው መሲህ ዘመን ለብዙዎቻችን መውደቂያ እንደሆነ ይነገራል። ምክንያቱም ሐሰተኛው መሲህ ሰዎችን ለማታለል መጽሐፍ ቅዱስን ስለሚጠቀምና መርዙንም በመጽሐፍ ቅዱስ በተሸፈነው እንክብል ውስጥ ስለሚያስቀምጥ ነው። አሉባልታን ወይም ሐሜትን መስማትም ሌላው የጆሮአችን ጠላት ነው። ምናልባትም በሐሜት ውስጥ አልተባበር ወይም አላማም ልትሉ ትችላላችሁ። ነገር ግን ሐሜትን መስማትም ጭምር ኃጢአት ነው። ሌሎች ሰዎችን ጉዳዮች ለማወቅ መጓጓት ቅዱስ ጴጥሮስ ከመግደልና ከመስረቅ ጋር አስተካክሎታል። ከእናንተ ማንም ነፍሰ ገዳይ ወይም ሌባ ወይም ክፉ አድራጊ እንደሚሆን ወይም በሌሎች ጉዳዩ እንደሚገባ ሆኖ መከራን አይቀበል ተብሎ በአንደኛ ጴጥሮስ መልእክት ምዕራፍ 4 ቁጥር 15 ላይ እንደተጻፈው። ሐሜትን መስማት እያደር በሰዎች ላይ ወደ መፍረድ፣ በእነርሱ ላይ የተሳሳተ አመለካከትን ወደ ማሳደርና ለሌሎቹም ስለ እነርሱ ክፉነት ወሬን ወደ መንዛት ያደርሰናል። አንድ ሰው ስለ እኔ በሰው እንዲህ ብሎ እንዳወራብኝ ሰማሁ የሚለው ጭንቀት ለብዙ ወጣቶች ትልቅ ራስ ምታት ነው። አንድ ሰው ወደ አንተ መጥቶ እገሌ ከጀርባህ እንዲህ ብሎ እያማህ ነው ብሎ ከነገረህ ከዛ ሰው ጋር ተጨማሪ ውይይት ማድረግ የለብህም። ያልተረዳኸው ነገር ቢኖር ከጀርባህ እገሌ አምቶሃል ብሎ እየነገረ ያለው ሰው ራሱ ሐሜተኛ ያለውን ሰው ከጀርባው እያማው መሆኑን ነው። ለዚህ መፍትሄው ምንድን ነው? መታማትህን ለሚነግርህ ሰው በራሱ ፊት ባማኝ ሰው ፊት ወይም መጥተህ ይህንን ነገር ንገረኝ በለው። ታምተሃል ብሎ የነገረህ ሰው ይህንን ማድረግ ካልቻለ ዋሽቷል ማለት ነው። አንድ ሰው እስካልተረጋገጠ ድረስ ወይም ማረጋገጫ እስካላመጣ ድረስ ንጹሕ እንደሆነ አስታውስ። የማይጠቅሙ ተራ ወሬዎችንም መስማት ሌላው ኃጢአት ነው። ጌታችን ያለውን አስታውስ። እኔም እላችኋለሁ ሰዎች ስለሚናገሩት ስለ ከንቱ ነገር ሁሉ በፍርድ ቀን መልስ ይሰጡበታል ተብሎ በማቴዎስ ወንጌል ምዕራፍ 12 ቁጥር 36 እንደተነገረው። ከላይ የተረክነውን የመነኩሴውን ታሪክ አስታውሱ። ያ መነኩሴ ከሌሎች መነኮሳት ጋር ሲነጋገር ቆይቶ ወደ በዓቱ ከሄደ በኋላ እጅግ በተደጋጋሚ በዓቱን ሲዞር አንድ መነኩሴ ተመለከተውና ምን እያደረገ እንደሆነ ጠየቀው። እርሱም መልሶ ስናወራቸው የነበርናቸውን ዓላማዊ ወሬዎች እያስወገድኩ ነው፣ ወደ በዓት ሄጄ መግባት አልፈልግም ይለዋል። የመጨረሻው ልንላቀቀው የሚገባን ፈተና ሽንገላን መስማት ነው። ሁላችንም ሰዎች ስለ እኛ ጥሩ ነገር ሲናገሩልን መስማት እንወዳለን። ሰዎች ሁሉ መልካም ሲናገሩላቸው ወየውላቸው ተብሎ በሉቃስ ወንጌል ምዕራፍ 6 ቁጥር 26 እንደተጻፈ። ሽንገላ ሐሳዊው መሲህ በመጣ ጊዜ ሰዎችን ለማታለል የሚጠቀምበት ዋነኛ መሳሪያ ነው። መጽሐፈ ዳንኤል የሚነግረን በትንቢተ ዳንኤል ምዕራፍ 11 ቁጥር 21 እስከ 34 ላይ በእርሱም ስፍራ የተተካ ሰው ይነሳል፣ የመንግስቱንም ክብር አይሰጡትም፣ በቀስታ መጥቶ መንግስቱን በማታለል ይገዛል ይላል። ዳግመኛም ቃል ኪዳኑን የሚበድሉትንም በማታለል ያስታል። ነገር ግን አምላካችንም የሚያውቁ ሕዝብ ይበረታሉ ያደርጋሉም፣ በወደቁም ጊዜ በጥቂት እርዳታ ይረዳሉ። ብዙ ሰዎችም በግብዝነት ወደ እነርሱ ተባብረው ይሰበሰባሉ ይለናል። ጆሮን በተገቢው መንገድ እንዴት እንጠቀም? አሁንም እዚህ ላይ ጆሮዎቻችንን በመስማት ተላምዷቸው ክፉ ነገሮች መካከል ወይም መከልከል አለብን። ለምሳሌ ጥሩ ዜማ በሰማ ጊዜ በመንግሥተ ሰማያት ያለው ዜማ ምንኛ ያማረ እንደሆነ አስብ። እመቤታችን በጥዑመ ዜማ ተአብዮት ብላ ስታመሰግነው ደናግላን ሁሉ አብረው ሲዘምሩ ከእግሮቿ ስር ሆነው ሊቀ መዘምራን ዳዊት በገናውን በእጁ ይዞ ቆሞ እልፍ በረከትን ባገኘ ነበር። ሰው ቢሰማ ታድሞ የሚለውን ዝማሬ አስብ። ሌላው መልመድ ያለብን ነገር ደግሞ ነገሮችን ስንሰማ የጌታችንን መከራ ማስታወስ ነው። ለምሳሌ የሰዓት ደወል በሰማ ጊዜ በጌታችን እጆች ላይ ሚስማሮች ሲቸነከሩ የተሰማውን ድምፅ አስታውስ። ሌላው መቆጣጠር ያለብን የስሜት ሕዋስ ደግሞ ምላሳችን ነው። ምላስን እንዴት መቆጣጠር ይቻላል? መቅመስን በሚገባ መልመድ አስፈላጊ ነገር ነው። አለበለዚያ ሰው የሚበላውን ምግብ ለይቶ ለመብላት አይችልም። ሁልጊዜ ጣፈጠው ወይም ጣፍጠው የሚዘጋጁ ምግቦችን መውደድና በተቃራኒው ደግሞ ተራ ምግቦችን መጥላት ወደ መንፈሳዊው ፍጹምነት የሚያደርስ መንገድ አይደለም። እናታችን ሔዋንን አስታውሱ። ከተከለከለው ምግብ አንዴ ብቻ መጉረስ ያንን ያህል ውድመትን አስከትሏል። ነቢዩ እንዲህ ይለናል፣ ከዝሆን ጥርስ በተሰራ አልጋ ላይ ለምትተኙ፣ በምንጣፋችሁም ላይ ተደላድላችሁ ለምትቀመጡ፣ ከበጎችም መንጋ ጠቦትን ከጋጥም ውስጥ ጥጃን ለምትበሉ ተብሎ በትንቢተ አሞጽ ምዕራፍ 6 ቁጥር 4 እንደተጻፈ። እዚህ ጋር የተነቀፈው አኗኗራቸው ነው እንጂ የሚበሉት ምግብ አይደለም። ያንን ባለጸጋም አስተውሉ። ዕለት ዕለት እየተመቸው በደስታ ይኖር ነበር ተብሎ በሉቃስ ወንጌል ምዕራፍ 16 ቁጥር 19 የተጻፈው። መጽሐፉ ዕለት ዕለት የሚለው ነገር አተኩሮበታል። በአንዳንድ ጊዜ ልዩ ልዩ ውድ ምግቦችን መመገብ ኃጢአት አይደለም። ለምሳሌ በበዓላትና እንግዶችን በሚመጡበት ጊዜ የጠፋው ልጅ አባትም የሰባውን ፍሪዳ አምጥታችሁ እረዱት፣ እንብላው፣ ደስም ይበለን ብሏል በሉቃስ ወንጌል ምዕራፍ 15 ቁጥር 23 ላይ። ሌላው ቀርቶ በበረሃ ያሉ መናንያን አበው እንኳን እንግዳ ሲመጣባቸው የተለመደውን ደረቅ ዳቦና ውሃ በጨው መመገባቸውን ያቆሙ ነበር። ለእንግዳው ክብር ሲባል ደቀ መዝሙራቸው ምስር እንዲቀቅል ይነግሩና አብረው ይመገባሉ። ቅዱስ ጳውሎስ እንዲህ ይላል፣ መዋረድንም አውቃለሁ፣ መብዛትንም አውቃለሁ። በእያንዳንዱም ነገር በነገርም ሁሉ መጥገብንና መራብንም መብዛትንም መጉደልንም አውቃለሁ ይለን ነበር በፊልጵስዩስ መልእክት ምዕራፍ 4 ከቁጥር 12 ላይ። ይህም ማለት ጥሩ ማዕድን መመገብ እችላለሁ፣ ረሃብንም መቋቋም እችላለሁ ማለት ነው። አንዳንድ ጊዜ የሚጣፍጡ ምግቦችን እመገባለሁ። ተራ ምግቦችንም መመገብ ባለብኝ ጊዜ ለምሳሌ በጾም ወቅት እመገባለሁ። ማንኛውንም ምግብ ማጣጣምን ለምላስም አስለምድ። ሌላኛው ወሬ ማብዛት ነው። ወሬን ማብዛት ኃጢአት ስለመሆኑ መጽሐፍ ቅዱስ ስለ ብዙ ጊዜ የተነገረ ጉዳይ ነው። የሚከተሉት ጥቅሶች ስለ ወሬኛነት በብሉይ ኪዳን የተነገሩ ናቸው። አንደኛው በቃል ብዛት ውስጥ ኃጢአት ሳይኖር አይቀርም፣ ከንፈሩን የሚገታ ግን አስተዋይ ነው የሚለው ነው። ጥቂት ቃልን የሚናገር አዋቂ ነው፣ የሰነፍ ድምፅ በቃሉ ብዛት ይሰማል የሚለው መጽሐፈ ምሳሌ ምዕራፍ 10 ቁጥር 19 እንዲሁም መጽሐፈ ምሳሌ ምዕራፍ 17 ቁጥር 27 እንዲሁም ደግሞ በመጽሐፈ መክብብ ምዕራፍ 5 ቁጥር 3 ላይ የተጻፉ ጥቅሶች የሚነግሩን ታሪክ ነው። ወሬን ስለማብዛት ከበድ ያለ ማስጠንቀቂያ የተሰጠው ግን ከራሱ ከክብር ጌታ ነው። በማቴዎስ ወንጌል ምዕራፍ 12 ከቁጥር 36 እስከ 37 ላይ እኔ እላችኋለሁ ሰዎች ስለሚናገሩት ስለ ከንቱ ነገር ሁሉ በፍርድ ቀን መልስ ይሰጡበታል። ከቃሌ የተነሳ ትጸድቃለህና ከቃሌ የተነሳም ትኮነናለህና ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደተናገረው። ይህም ማለት እንደ ዋዛ በምንናገረው በእያንዳንዱ ቃል በፍርድ ቀን እንጠየቅበታለን ማለት ነው። እንዴት እንዴት እንደሚያስፈራ! አበው ተናጋሪነት በራስ የኩራት ምልክት ነው ይላሉ። በጣም የሚያወራ ሰው ብዙ እውቀት እንዳለውና ይህንን እውቀቱንም ለዓለም ማካፈል እንዳለበት ይሰማዋል። ወሬም ማብዛት አሉባልታንና ሐሜትን፣ ስም ማጥፋትን ይወልዳል። የክርክርና የመኮፈስን መነሻው ወሬን ማብዛት ነው። ወሬኛ ሰው የአድማጮችን አድናቆት ለማግኘት ሲል ገጠመኞችን የሚያወራው ከፊል እውነትን በጎነትን አስጊጦ ወይም በግነት አስጊጦ ነው። ወጣቶች ምንም ስህተት እንደሰሩ ሳይሰማቸው በሰዓታት የሚቆጠር ጊዜን በስልክ ማውራት ያጠፋሉ። ኋላ መለስ መልስ የምንሰጥበት ስለሚናገሩት ስለ ከንቱ ነገር የተባለው ይህ አይነቱ ነው። ለሰዓታት በስልክ ማውራት ያስቀረው አዲሱ ምትክ ደግሞ መልእክት መጻጻፍ ነው። በኢንተርኔት ምልልስ ማድረግ ሆኗል ነገሩ። ሌላው ቀርቶ አገልግሎቱን በስልክ ለማግኘት ስለሚቻል ኮምፒውተር መጠቀምም አይጠየቅም። የሚገርመው ወይም የሚያስገርመው ነገር ግን በኢንተርኔት ለረጅም ሰዓታት ምልልስ ሲያደርጉ ከቆዩ በኋላ ከዛው ሰው ጋር ለመነጋገር ስልካቸውን ማንሳታቸው ነው። አባቶቻችን ይህንን ኃጢአት በጥብቅ ተቃውመው የዝምታን በጎነት በተለያዩ መንገዶች አሳይተዋል። በአንድ ወቅት ቅዱስ አርሳኔዎስ ብዙ ተናገርኩ ተጸጸትኩም፣ በዝምታ ግን ተጸጽቼ አላውቅም እንዳለው ማለት ነው። ይህንን ኃጢአት በመዋጋት ሂደት ውስጥ የመጀመሪያው እርምጃ ኃጢአት መሆኑን ማመን ነው። ስለሚናገሩት ስለ ከንቱ ነገር የሚለውን የወንጌል ቃል በአእምሮ ውስጥ ማሳደር። ከዚህም ቀጥሎ ዝምታን መለማመድ ነው። ከአባቶቹ አንዱ የማውራት ፍላጎት ሲፈትነው በአፉ ውስጥ ጠጠር እንደጨመረ ተነግሯል። እናንተ ደግሞ ከዚህ በተሻለ መንገድ አሮጌ ልብስህን እንደ መዝጊያ ልትጠቀምበት ትችላለህ። ሌላኛው መምከር ነው። መምከር ደግሞ ኃጢአት ነው እንዴ ትሉኝ ይሆናል። አዎን፣ በአንዳንድ ሁኔታዎች ኃጢአት ነው። ይህ ሐሳብ በመጽሐፈ መነኮሳት ላይ ይኸውም አስተምረን ሳይሉት ሰሚዎቹን የሚጠቅምበት ምክንያት ሳይኖረው ላስተምራቸው የሚል ሰው አላዋቂ ነው እንጂ አዋቂ አይባልም። ወዝኬ ዘሰ ዘይሜህር ዘእንበለ ይህስስ እምኔሁ ወዘእንበለ ምክንያተ ድልወት ለበቁኤተ ሰማያን ውእቱኬ አብድ ዋኮ ጠቢብ ከሚለው ጋር የተስማማ ነው። መጽሐፈ መነኮሳት ፊልክሲዩስ እንደሚናገረው አንደኛው ሳይጠየቅ ልምከር ማለት ነው። ሁለተኛው ለመምከር ብቁ ሳይሆን ስንቅር ወይም ለመምከር ብቁ ሳይሆን ሳይዘጋጅ መምከር ነው። ችግሩ ምክር በተጠየቅን ጊዜ ምንም በማናውቅበት ጉዳይ ላይ በጉዳዩ ላይ እንደ ተጠያቂ ሊቅ መሆናችን ላይ ነው። እረ እኔ አላውቅም ለማለት አቅም ያላቸው ጥበበኞች ጥቂቶች ናቸው። በሚያሳዝን ሁኔታ ብዙ ወጣቶች በመንፈሳዊው ጉዳዮችም ሆነ በእጮኝነት ሕይወታቸው ዙሪያ እርስ በርሳቸው ምክር ይሰጣጣሉ። በጉዳዩ ላይ የሚያውቀውን ሰው በመጠየቅ ፈንታ በቂ ልምድ ከሌለውና ምንም ሊጠቅማቸው ከማይችል ሰው ምክር ይፈልጋሉ። መጽሐፍ ቅዱስ ስለዚህ ጉዳይ የሚነግረን ነገር አለው። እውር እውርን ሊመራ ይችላልን? ሁለቱ ጉድጓድ አይወድቁምን? ይለናል በሉቃስ ወንጌል ምዕራፍ 6 ቁጥር 39 ላይ። በከባድ ጉዳዮች ላይ ደርሶ ምክር መስጠት ከባድ ኃጢአት ነው። ምክንያቱም ምክር በምትሰጥበት ሰው ጠባይ ላይ ተጠያቂ ስለሚያደርግህ ነው። በእርግጥ አንድ ሰው የቤት ስራውን እንድታሰራው ወይም ይህንን መሰል እርዳታን ቢፈልግ ልትረዳው ትችላለህ። በአንጻሩ ጓደኛህ እገሊት እኮ ለእጮኝነት ፈለገችኝ ምን ይመስልሃል ቢልህ በእንዲህ አይነቱ ጠንከር ያለ ጉዳይ ላይ በመሰለ መንገድ ለመምከር እንዳትነሳ። ምክንያቱም ነገሩ ወደ ኃጢአት ቢያመራ ተጠያቂው አንተ ትሆናለህ። እንዲሁም አንድ ሰው በሱስ እንደተያዘ በፍትወታዊ ልማዶች እንደተጠመደ ቢነግርህ አንተ ራስህ ረዳት የሚያስፈልግህ ስለሆንክ ከመምከር ይልቅ ወደ ካህን እንዲቀርብ አበረታታው። ታውቃለህ፣ እኔ ራሴ ተመሳሳይ ችግሮች አነበሩብኝ። ወደ ንስሐ አባቴ ሄጄ ነግሬያቸው ከዛ በኋላ ከችግሩ መውጣት እንደምችል አሳዩኝ ብለህ ልታበረታታው ትችላለህ። ሌላው ለጓደኛህ ልታደርግለት የምትችለው ነገር ስለ እርሱ መጸለይ ነው። የክርስትና ስሙን ጽፈህ ለንስሐ አባትህ በመስጠት እንዲጸልዩለትም አድርግ። አንዳንዴ ጉዳዩ በጣም ከባድ ቢሆንና ንስሐ አባቱ ሊያውቁት የሚገባ ቢሆን የጓደኛዬን ምስጢር እንዴት መጠበቅ ይኖርብኛል የሚል ጥያቄም አለ። ልታደርግ የምትችለው እየነገርካቸው ያለኸው የጓደኛህን ምስጢር የሆነ ኑዛዜ መሆኑን ለንስሐ አባትህ መናገር ነው። ከዚያ በኋላ አባትህ ይህንን ጉዳይ ሌላው ቀርቶ ለጓደኛም ጭምር መልሰው ሊነግሩት አይችሉም። ነገርካቸው ወይም ነገሩን ሳይገልጡት እግዚአብሔር ለጓደኛ መንገድ እንዲመራው ይጸልዩለት ይችላሉ። ሌላው ደግሞ መቆጣጠር ያለብን አፍንጫን ነው። አፍንጫን መቆጣጠር በምናሸተው ነገር የፍትወት ሀሳቦችንና ስሜቶችን ሊያነቃቃ የሚችሉ ነገሮችን ለመቆጣጠር ይረዳል። በጣም የሚወዱ ወይም የሚያውዱ ሽቶዎችን ስጋን ለፍትወታዊ ድርጊቶች ይገፋፋሉ። ሴቶች ከሩቅ የሚጣሩ ሽቶዎችን በመቀባት ሌሎችን ማወክ የለባቸውም። መጽሐፍ ቅዱስ ውድ ልብሶችን ስለመግዛትና ልዩ የሆኑ ሽቶዎችን ስለመቀባት የሚለው ነገር አለ። በትንቢተ አሞጽ ምዕራፍ 6 ቁጥር 7 ላይ በፉጋ የወይን ጠጅ ለምትጠጡ ወይም በፋጋ የወይን ጠጅ ለምትጠጡ እጅግ በአማረ ሽቱም ለምትቀቡ ወዮላችሁ ሲል ለኢሳይያስ ምዕራፍ 3 ቁጥር 24 ላይ ደግሞ እንዲህ ይሆናል በሽቱ ፋንታ ግማት ይለናል። የሚያውድ ሽታ ወደ ዝሙት ሐሳብ ከመራህ እየተመኘኸው ያለው ስጋ ኢሳይያስ እንዳለው እንደሚያበሰብስና ወደ ሽታ እንደሚለወጥ አስታውስ። በምትጾምበት ወቅት ደግሞ የምግብ ሽታ ፈተና ሊሆንብህ ይችላል። ምግብ በሚሸጥበት ቦታዎች ስታልፍ በጣም የሚረብሽ ምግብ መዓዛ ያጋጥመሃል። ብቸኛው መፍትሄ ያንን ሽታ እንደምትተነፍሰው አየር አለመሳብ ነው። የፋዩም ሊቀ ጳጳስ የነበረው ጻድቁ አባ አብርሃም በአንድ ወቅት በግብፅ ተወዳጅ ምግብ የነበረውን ፔጊዮን የመብላት አምሮት መጣበትና ለደቀ መዝሙሩ እንዲያዘጋጁለት ነገረው። አገልጋዩም የተባለውን ምግብ ካዘጋጀ በኋላ እንደደረሰለት ሲነግረው ተወው አለው። አገልጋዩ ከዚህ በኋላ ቆይቶ ሲጠይቀው የአባ አብርሃም መልስ ተወው ብቻ ነበር። ከጥቂት ቀናት በኋላ ምግቡ ተበላሸ። በዛን ጊዜ ማቀዝቀዣ አልነበረም። አባ አብርሃም የተበላሸውን ምግብ እንዲያቀርብለት አገልጋዩን ጠየቀው። በጣም ይሸት ነበር። ጻድቁም ለራሱ እንዲህ አለ፣ አብርሃም ልብህ የተመኘው እንግዲህ ይህንን ነበር፣ እስቲ ብላ ይለዋል። አፍንጫን በአግባቡ እንዴት መጠቀም ይቻላል? በጎ መዓዛ አፍንጫህን ባወደው ጊዜ ልዩ መዓዛ ባለው ውድ ሽቱ ጌታዋን የቀባችውን ማርያምን አስባት። ቤቱም በናርዶስ ሽቱ ተሞላ ይለናል በዮሐንስ ወንጌል ምዕራፍ 12 ቁጥር 3 ላይ። የመነንከውን ነገር ወይም የምንነካውን ነገር መቆጣጠር። በእጅ መንካት በበደል መጀመሪያ ወይም በጥንተ አብሶ ወቅት ትልቅ ሚና ተጫውቷል። ሰይጣን እንደ እባብ ሆኖ እናታችን ሔዋንን ባሳታት ጊዜ ክፉውንና በጎውን ነገር የሚያሳውቀውን ዛፍ አስመልክቶ እግዚአብሔር ምን ትእዛዝ እንዳዘዛቸው ጠየቃት። እርሷም እግዚአብሔር አለ እንዳትሞቱም ከእርሱ አትብሉ አትንኩትም ብላ ለእባቡ መለሰችለት። ሔዋን በመጎምጀት እንድትቀጥፈው የሚያጓጓ መስሎ እንዲሰማት የተከለከለችውን ዕፅ መንካት ነበረባት። በመንካትም የሚሰማን ስሜት ቢያስደስተንም ሕሊናችንን ግን ወዳልተቀደሱ ሐሳቦች መምራት አይቀርም። ለምሳሌ በአውቶቡስ ውስጥ ተቀምጠህ በጾታ ከአንተ ተቃራኒ ከሆነ ሰው ጋር ስትነካካ ሰውነትህ በልብስ ቢሸፈንም መንፈሳዊ ያልሆኑ ስሜት በሰውነትህና በሕሊና ላይ ሊፈጠር ይችላል። እንግዲህ እንዲህ አይነቶቹን ሁኔታዎች አንዳንድ ጊዜ የምንዋጋቸው ቢሆኑም አንዳንድ ጊዜ ደግሞ ልንመኛቸው ሁሉ እንችላለን። ስሜቱን መግዛትና ማወድ ወይም መቆጣጠር የሚያውቅ ሰው ግን በማንኛውም መንገድ ከዛ ሁኔታ ራሱን ያርቃል። በ Paradise of Fathers በተሰኘው መጽሐፍ ላይ አንድ ታሪክ አስታውሳለሁ። የአንድ ወጣት መነኩሴ እናት ልጇን ለመጠየቅ ወደ ገዳም ትሄዳለች። ይህ መነኩሴ እስከ መንደሩ መውጫ ድረስ እናቱን ለመሸኘት ተከትሏት ይወጣል። ወደ መንደሩ ጫፍ ለመድረስ ግን አንድ ጥልቀት ወንዝ መሻገር ያስፈልጋል ነበርና መነኩሴው እናቱን ተሸክሞ አሻገራት። ይህንን ከማድረጉ በፊት ግን የእናቱን ሰውነት ላለመንካት በብርድ ልብስ ጠቀለላት። እናቱ በድርጊቱ ተገርማ እናትህ እኮ ነኝ ስትለው የፈራሁት የእናቴን ሰውነት መንካትን አይደለም፣ ነገር ግን የአንቺን ሰውነት ስነካ ባለማወቄ ወራት የነካሁትን ሌላ ሰውነት እንዳያስታውሰኝ ነው አላት። ቅዱስ ይሁዳ ሌላው ቀርቶ በሥጋ የረከሰውን ልብስ እንኳን ሳይቀር እንድንጠላ አስጠንቅቆናል። አንዳንዶቹንም በሥጋ የረከሰውን ልብስ እንኳ እየጠላችሁ በፍርሃት ኑሩ ተብሎ በይሁዳ መልእክት ቁጥር 23 ላይ እንደተጻፈ። በአንዳንድ የልብስ መሸጫዎች የማሳያ መስኮቶች በምናየው እይታ፣ በምርት ማስተዋወቂያ መጽሔቶችም ምክንያት ንጹሕ ያልሆኑ ስሜት ሊፈጥርብን ይችላል። እነዚህን አልባሳት መንካትም እንዲሁ ላልተቀደሰ ስሜት ሊዳርገን ይችላል። የገዛ ሰውነታችንን መነካካት ወደ ጋለ ስጋዊ የስሜት መነሳሳት ሊገፋፋን ይችላል። ይህም ስሜት ያልተቀደሰና የረከሰ ስሜት ነው። ብዙ ወጣቶች ወንዶችና ሴቶች ከዚህ አይነቱ ፈተና ጋር እንደሚታገሉ አውቃለሁ። በማህበራዊ ግንኙነቶቻችን በሚኖረን አካላዊ መነካካት ላይ ከፍተኛ ጥንቃቄ ማድረግ ያስፈልጋል። በተለይ በጾታ ተቃራኒዎችን ከሆኑ ሰዎች ጋር ያለ ጥንቃቄ መላመድ አይገባንም። ወጣቶች አንዳንድ ጊዜ በጓደኝነት ስም በጾታ የማይመስሏቸውን ሲያቅፉና እጃቸውን በላያቸው ላይ ሲያሳርፉ ይታያል። ምናልባትም አንዳንዱ ምንም ነገር አስቤ አይደለም ሊል ይችላል። ሌሎቹ ደግሞ በውስጤ ምንም ነገር አይሰማኝም ሊሉ ይችላሉ። ነገር ግን ስለ ራስህ በእርግጠኝነት መናገር ትችል ይሆናል። ስለ ሌላው ሰውስ በምነካው ሰው ላይ ሌላ ስሜት ፈጥሬ ከሆነ እኮ እጠየቅበታለሁ። ይህንን ሕዋሳትን የመግዛት ልምምድ ዘመናዊነት ተብሎ ከሚጠራው ሰውነትን በውድ ልብሶች በመልበስ ማቀማጠል ወይም ማቀማጠልን፣ ውድ የሆኑ ቅባቶችንና ክሬሞችን ማስለመድን እስከ መተው ድረስ ልንመለከተው ይገባል። ንክኪ ጥሩ ያልሆኑ ስሜትን ወይም ስቃይን የምናስተናግድበት መሳሪያ ነው። የመንካት ስሜትን መግዛት የቻለ ሰው ሕመምን መቋቋም ይችላል። በስቃዩም ውስጥ ጌታ ስለ እርሱ የተቀበለውን ስቃይ ያስባል። ባህታዊው ቴዎፋን በዚህ ነገር ልምዱን አካፍሎናል። እጄን ቢያመኝ በጌታ እጆች ውስጥ ዘልቀው የገቡትን ችንካሮች ላስብ ይገባኛል። ጀርባዬን ሲሰማኝ ጌታዬ ስለ እኔ የተቀበላቸውን ግርፋቶች ላስብ ይገባኛል። ከጎኔ ሕመም ሲሰማኝ በጦር መወጋቱን ላስብ ይገባኛል። ራሴን ባመመኝ ጊዜ የእሾህ አክሊል በሕሊናዬ ሊመላለስ ይገባል እንዳለው ቀጣዩን በቀጣዩ ክፍል እንመለከተዋለን። እስከዛው ቸር እንሰንብት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
ይቆየን።
ጨነቀኝ ጠበበኝ ነፍሴ ወዲያልኝ። ተሸክሜ የኃጢአት ክምር፣ ተሸክሜ የኃጢአት ክምር፣ ይመሻል ይነጋል በከንቱ ስዞር፣ ይመሻል ይነጋል በከንቱ ስዞር። ገሰገሰ ቀኑ ጨለመብኝ፣ ገሰገሰ ቀኑ ጨለመብኝ፣ ዋለ ነፍሴ ምንም ስንቅ አልያዝኩኝ፣ ዋለ ነፍሴ ምንም ስንቅ አልያዝኩኝ። በስራዬ የት ይሆን መግቢያዬ? በስራዬ የት ይሆን መግቢያዬ? በስራዬ የት ይሆን መግቢያዬ? በስራዬ የት ይሆን መግቢያዬ? ጨነቀኝ ጠበበኝ ኧረ ወዲያልኝ፣ ጨነቀኝ ጠበበኝ ነፍሴ ወዲያልኝ። በድያለሁ ወደ አንተ ጮኻለሁ፣ ይቅር በለኝ እማጸንሃለሁ። ችላ አትበለኝ ከፊትህ ቆሜያለሁ፣ ችላ አትበለኝ ከፊትህ ቆሜያለሁ። በስራዬ የት ይሆን መግቢያዬ? በስራዬ የት ይሆን መግቢያዬ? ጨነቀኝ ጠበበኝ ኧረ ወዲያልኝ፣ ጨነቀኝ ጠበበኝ ነፍሴ ወዲያልኝ። አለፈብኝ በከንቱ ጊዜ፣ አለፈብኝ በከንቱ ጊዜ፣ እየጓጓው ለዚች ለስጋዬ፣ እየጓጓው ለዚች ለስጋዬ፣ በንስሐ ሳላጥበው እድፌን፣ በንስሐ ሳላጥበው እድፌን፣ ልትደርስ ነው ያች ፈተና ቀን፣ ልትደርስ ነው ያች ፈተና ቀን። በስራዬ የት ወዲያልኝ።